ሰላም እንዴት ናችሁ? የእይታዬ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው ቪዲዮ ላይ ደግሞ በጣም በጣም ወሳኝና አስፈላጊ የሆነ መረጃ ነው ይዤላችሁ የመጣሁት። ስለሆነም እያንዳንዱ ይህንን ቪዲዮ የምትመለከቱ ተመልካቾች በሙሉ ስልካችሁ ላይ አሁን የማሳያችሁን ነገር ተግባራዊ ማድረግ ይኖርባችኋል። ምክንያቱም በጣም አስፈላጊና አደገኛ ነገር ስለሆነ ማለት ነው። So አሁን የምንመለከተውን ነገር ቢያንስ በ2 ሳምንት አንዴ ስልካችሁ ላይ ተግባራዊ አድርጉት። ካልቻላችሁ ደግሞ በወር አንዴም ቢሆን ይህንን የማሳያችሁን ነገር ስልካችሁ ላይ በማድረግ የስልካችሁን security መጠበቅ ትችላላችሁ፣ safe መሆን ትችላላችሁ ማለት ነው። እንደምታውቁት ብዙ YouTube ቪዲዮዎች አሉ፣ የአማርኛን ቪዲዮዎችን ጨምሮ ማለት ነው። እንዴት አድርገን ኮድን በመጠቀም ስልክን መጥለፍ እንችላለን ወይም ደግሞ እንዴት አድርገን ስልክን ከርቀት መጥለፍ እንችላለን የሚሉ tutorial ኦች አሉ። ስለሆነም እነሱን እየተመለከቱ ብዙ ሰዎች የአንድን ሰው ስልክ ይጠልፋሉ ማለት ነው። እነዚህ ስልክን ለመጥለፍ የሚጠቀሙባቸው ኮዶች ደግሞ ሁለት አይነቶች ናቸው። የመጀመሪያው MMI የሚባሉ ኮዶች ናቸው። እነሱ ኮድ ደግሞ supplementary service code በመባል ይታወቃሉ። ሌላኛውና ሁለተኛው ደግሞ USSID የሚባል አለ። እሱ ደግሞ unstructured supplementary service data የሚባል ነው ማለት ነው። እነዚህን ሁለቱን በመጠቀም የአንድን ሰው ስልክ ሙሉ በሙሉ ይጠልፉና ከዛም ወደዛ ሰው የሚደወልለትን ስልክ እነሱ ከርቀት ሆነው ያዳምጣሉ ወይም ደግሞ ስልኩ እንዳይጠራና በቀጥታ ወደ እነሱ ስልክ እንዲጠራ ያደርጉታል ማለት ነው። ይህንን በማድረግ የእናንተን የግል መረጃችሁን በሙሉ ያውቁባችኋል ወይንም ይበረብሩባችኋል ማለት ነው። በነገራችን ላይ ቅድም የነገርኳችሁ ሁለቱ ኮዶች የተሰሩት ለጥሩ ነገር ነበረ። ነገር ግን ብዙ ሰዎች ለመጥፎ ነገርና ስልክን ለመጥለፍ ይጠቀሙበታል። So እንዴት አድርገን ይህንን ነገር ማስቀረት እንደምንችል አሳያችኋለሁ። እናንተም ደግሞ ይህንን ነገር ለማክሸፍ የምትጠቀሙበት ኮድ አለ። ሶስት አይነት ኮዶች አሉ። እነሱን ሶስቱንም አይነት ኮዶችን አብረን እንመለከታቸዋለን ማለት ነው። በነገራችን ላይ ለዚህ YouTube channel አዲስ ከሆናችሁ እንደ ዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቪዲዮውን like አድርጋችሁ ብትጀምሩት ያበረታታኛል። በቀጥታ ወደ ኮዶቹ እንገባለን። እሺ፣ በቀጥታ ወደ ስልክ መደወያችን እንገባለን። ሌላ ተጨማሪ ምንም አይነት application download ማድረግ አያስፈልገንም። ከዛም በኋላም ስልክ መደወያችን ውስጥ ከገባን በኋላ መጀመሪያ ላይ የማሳያችሁ ምንድነው የእናንተን ስልክ ሰዎች ጠልፈውታል ወይስ አልጠለፉትም የሚለውን check የምታደርጉበትን ኮድ ነግራችኋለሁ። እሱም ኮድ ደግሞ *#21# ብላችሁ ትጽፋላችሁ። ከዛም በኋላም ትደውላላችሁ ማለት ነው። ከደወላችሁ በኋላ የሚመጣላችሁ ነገር አለ። እንደምትመለከቱት call forwarding unconditional የሚል አለ። እዚህ ጋር voice፣ data፣ fax፣ SMS፣ sync የሚል ነገሮች አሉ። እንደምትመለከቱት not forwarded፣ not forwarded፣ not forwarded ይለኛል። በዚህን ሰዓት የኔ ስልክ secure ነው፣ አልተጠለፈብኝም ማለት ነው። ምክንያቱም እኔ በየጊዜው አሁን የምነግራችሁን ኮድ ተግባራዊ ስለማድረግ ማንም ሰው የኔን ስልክ ሊጠልፍ አይችልም። ነገር ግን እዚህ ጋር not forwarded የሚለው ቦታ ላይ የሆነ ቁጥር ካገኛችሁ የሆነ ሰው የእናንተን ስልክ ጠልፎባችኋል ማለት ነው። ስለሆነ ምንድን ነው የምታደርጉት? ከዚህ ትወጣላችሁ። ማክሸፊያው ኮድ ምንድን ነው? መሰላል መሰላል 21# ብላችሁ ትጽፋላችሁ። ከዛም ትደውላላችሁ ማለት ነው። መሰላል መሰላል 21# ብላችሁ ትደውላላችሁ። በዚህን ሰዓት እንደምታዩት call forwarding erase successful ይላል። ሙሉ ለሙሉ ተጠልፎባችሁ ከሆነ ያጠፋላችኋል ማለት ነው። በዚህ ሰዓት ጠፋላችሁ። ሌላውና ሁለተኛው ኮድ ደግሞ ምንድን ነው? እናንተ ስልክ በማታነሱበት ሰዓት ወደ ሆነ ሰው ስልክ እንዲሄድ ያደርጉታል ማለት ነው። ለምሳሌ እናንተ ማንሳት የማትፈልጉት ስልክ ሊኖር ይችላል። ይህንን ስልክ ጠርቶ ጠርቶ ከጨረሰ በኋላ በቀጥታ ወደ ሌላ ሰው ስልክ እንዲሄድ ያደርጉታል፣ ወደ ጠላፊው ሰው ስልክ ማለት ነው። So ይህንን ደግሞ እንዴት አድርጋችሁ check ማድረግ እንደምትችሉ አሳያችኋለሁ። መሰላል I mean *#61# ብላችሁ ትደውላላችሁ። *#61# ብላችሁ ትደውላላችሁ። እንደምታዩት call forwarding when no reply የሚል አለ። እናንተ መልስ ካልሰጣችሁ ወደ ሌላ ሰው እንዲሄድ ያደርጉታል ማለት ነው። እንደምታዩት እኔ ጋር voice ም data ም fax ም የመሳሰሉትም not forwarded ነው የሚሉት። ስለሆነም okay ይለዋለሁ፣ አልተጠለፈብኝም ማለት ነው። ነገር ግን እናንተ ጋር ቁጥር ካገኛችሁ ምንድን ነው የምታደርጉት? መሰላል መሰላል 61# ትሉና ትደውላላችሁ። በዚህን ሰዓት ተጠልፎባችሁ ከሆነ ሙሉ ለሙሉ ያጠፋላችኋል። እንደምታዩት እኔ ጋር ያለው በሙሉ ጠፍቶልኛል ማለት ነው። በመቀጠል ደግሞ ሶስተኛው ምንድነው? እናንተ ስልካችሁ በማይጠራበት ሰዓት ወይም ደግሞ busy በሆነ ሰዓት ላይ ወይ እናንተ ስልክ እያወራችሁበት ሊሆን ይችላል፣ ወይንም ኔትወርክ ላይኖር ይችላል። በዛን ሰዓት busy በሚሆንበት ሰዓት ላይ ደግሞ ወደ ሌላ ሰው እንዲሄድ ያደርጉባችኋል ማለት ነው። ተደርጎባችሁ ከሆነ እንዴት ነው የምትለዩት የሚለው ላሳያችሁ። *#67# ትሉና ትደውላላችሁ።
እንደምታዩት call forwarding when busy የሚል አለ። እዚህ ጋር voice ይልና እዚህ ጋር +251 821 የሚል ቁጥር መጥቶልኛል። ይህ ቁጥር ግን ምንድነው? የቴሌ ቁጥር ነው። እናንተ ስልካችሁ በማይጠራበት ሰዓት የመልእክት ለማስቀመጥ የሚጠቀምበት የቴሌ ስልክ ቁጥር ነው። ስለሆነ ኢትዮጵያ ውስጥ ከሆናችሁ ይህ ነገር ከመጣ ምንም ችግር የለውም። ይህ ቁጥር normal ነው፣ ምንም ችግር የለውም። ነገር ግን ሌላ ቁጥር ከመጣ፣ ረዘም ያለ የሰው ስልክ የሚሆን ቁጥር ከመጣባችሁ እዚህ ጋር ተጠልፎባችኋል ማለት ነው። Okay ትሉትና ምንድን የምታደርጉት መሰላል መሰላል 67 መሰላል ብላችሁ ትደውላላችሁ። በዚህን ሰዓት ደግሞ የተጠለፈባችሁ ነገር ይፈታላችኋል ማለት ነው። እንደምትመለከቱት እንደዚህ እያደረጋችሁ ስልካችሁን safe ማድረግ ትችላላችሁ። ስልካችሁ ተጠልፎባችሁ ቢሆን እንኳን ለመመለስ በጣም ቀላል ነው ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye። ቻው።